በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ዘአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ በቸርነት የጠበቅከን ይችን ሰዓት ባርከና ቀድሰህ የሰጠኸን አንተ ነህና ክብርና ምስጋና ውዳሴና አምልኮ ለአንተ ይሁን። በዚህ የምንነጋገርበትን የራቀውን አቅርበህ የረቀቀውን አጉልተህ ምስጢሩን ሰብስበህ እንድታስተምረን ያንተ መልካም ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ሊተ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በሀገር ውስጥም በሀገር ውጭም ያላችሁ፣ በዚህ ሚዲያ የምትከታተሉ ሁላችሁም በአምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በድጋሚ ስሙ ይክበር ይመስገን። ለሁላችንም መሰባሰቢያ የሆነች እናታችን ቅድስተ ቅዱሳን ድንግል ማርያም በረከቷ ይደርብን፣ የጸጋ ምስጋና ይድረሳት፣ የመስቀሉ ኃይል ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ ይህንን ክፍል 2 ትምህርት ዛሬ በድጋሚ አዎ እንማማራለን። ከዚህ በፊት ክፍል 1ን አይተናል። ያው የትምህርታችን መነሻ ሀሳብ ክርስቲያናዊ ጋብቻ የሚል ነው። ክርስቲያናዊ ጋብቻ ባለፈውም እንደ አየነው ምን ይመስላል፣ ምን ያስፈልገዋል፣ እንዴት መጠበቅ አለበት፣ እንዴት መከበር አለበት የሚለውን ያንን ሀሳብ ለማሳየት ነው። እና በክፍል 1 ጋብቻ ምስጢር መሆኑን አይተናል። ጋብቻ በሮማውያንና በዕብራውያን አረዳድ ምን ይመስላል የሚለውን አይተናል። እንደገና ደግሞ ጋብቻ ያው ጉዞ ነውና ምን አይነት ጉዞ እንደሆነ አይተናል። ሌላው ጋብቻ በክርስቶስ የድነት ስራ ውስጥ ያገኘውን ክብር እና ያገኘውን ታላቅ ቦታ አይተናል። ታዲያ ይህንን ጋብቻ ቅዱስ ባስልዮስ የድነት መንገድ እንዳለው፣ እንደገናም ደግሞ ቅዱስ አትናቴዎስ የዓለም ስጦታ ጸጋ ነው እንዳለው፣ ቅዱስ ጳውሎስም ታላቅ ምስጢር ብሎ የገለጹት መሆኑን ጠቅለል አድርገን አይተናል። ዛሬ ደግሞ ያው ጋብቻ ምንድነው ስንል ጋብቻ ያው ጉዞ ነው። ክርስቲያናዊ ጋብቻ ጉዞ ነው። እንደምታውቁት የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ያው ጉዞ ስንል ያው በጉዞ ላይ ብዙ ውጣ ውረዶች እንዳሉ እናውቃለን። በጉዞ ብዙ መሰናክሎች እንዳሉ እናውቃለን። ጉዞ ያው ዳገት ይኖረዋል፣ ቁልቁለት ይኖረዋል፣ ፀሐይ ይኖራል፣ ቅዝቃዜ ይኖራል፣ መጥፎ አየር ሊኖር ይችላል፣ ተስማሚ አየር ሊኖር ይችላል። ግን ያንን አየር አንድ ተጓዥ ተቋቁሞ እንደሚጓዘው ሁሉ በትዳር ውስጥም ልክ እንደዚሁ የተለያዩ ፈተናዎች ይኖራሉ። ልክ እንደ ዳገቱ የሚፈትን ፈተና ይኖራል፣ እንደ ቁልቁለቱም የሚፈትን ፈተና ይኖራል፣ እንደ አየሩ ጸባይም የሚፈትን ፈተና ይኖራል። ያንን ሁሉ ፈተና ተቋቁመው የሚጓዙት ጉዞ ነው። ጉዞ ምን ይመስላል ካልን እንግዲህ የእስራኤላውያንን የ40 ዓመት ጉዞ ይመስላል።
እስራኤል ከግብፅ ወጥተው በእግዚአብሔር ቸርነት ተጠብቀው በመልአኩ በቅዱስ ሚካኤል መሪነት ተመርተው በሙሴ መሪነት ተመርተው ባሕረ ኤርትራን ተሻግረው ያንን መከራ፣ ያንን ሁሉ ፈተና፣ ያንን ሁሉ በረሃ ተቋቁመው 40 ዓመት ተጉዘው የተስፋይቱን ምድር ከነዓንን ወርሰዋል። እንደዚህ ሁሉ ትዳርም በእግዚአብሔር ቸርነት ተመርተን እንደ ሙሴ ልክ በመንፈሳውያን አባቶች በካህናት ተመርተን እየተመከርን እንዲሁም በቅዱሳን ተራዳይነት እግዚአብሔር እየረዳን በጸሎት፣ በጾም፣ በስግደት፣ በመመካከር እግዚአብሔርን ማዕከል በማድረግ የሚጓዙት ጉዞ ነው ማለት ነው። እንደዚህ ሲሆን ይሄ ጉዞ እጅግ በጣም ውጤታማ ይሆናል፣ ስኬታማ ይሆናል፣ ደስተኛ ይሆናል፣ ፍሬው መልካም ይሆናል። እና ስለዚህ ጉዞ ምን አይነት ጉዞ ነው ስንል የአብሮነት ጉዞ ነው። አንድ ሰው እንደምታውቁት ብቻውን ቢጓዝ ይደክማል፣ ብቻውን ቢሰራ ይደክማል። ሰው ያው ብቻውን ይሆን ዘንድ መልካም አይደለም ብሎ ያው በመጀመሪያው የመጽሐፍ ቅዱስ መግቢያ ክፍላችን ላይ እንደተናገረው እንደዚህ ሁሉ በብቸኝነት የሚጓዙት ጉዞ ሳይሆን በአብሮነት የሚጓዙት ሁለቱ የትዳር ጥንዶች ሀሳባቸው አንድ አይነት፣ ሀሳብ አላማቸው አንድ አይነት፣ ጉዟቸው አንድ አይነት ሆኖ የሚጓዙት ጉዞ ማለት ነው። የሚጓዙት ጉዞ ማለት ነው። ተስማምተው የሚጓዙት ጉዞ ማለት ነው። ተረዳድተው የሚጓዙት ጉዞ ማለት ነው። ስለዚህም በዚህ ጉዞ ላይ ምንም ነገር ማንም ነገር የማይገባበት ጉዞ ነው። ከሁለቱ ጥንዶች በስተቀር በጉዞ ውስጥ አፍራሽ ሀሳብ፣ አፍራሽ ቃል ያለው የያዘ አካል መግባት አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ከቁጥር 6 ላይ ጀምረን ፈሪሳውያን በጠየቁት ጥያቄ መነሻነት የተናገረው አንድ ሀሳብ አለ። እሱም ሀሳብ እግዚአብሔር አንድ ያደረገውን ማንም ምንም አይግባበት፣ አያፍርሰው፣ አይለየው ብሎ ተናግሯል። ያው ማንም ስንል ወላጅ፣ ልጅ፣ ወዳጅ፣ ጓደኛ የመሳሰሉት፣ ምንም ስንል ደግሞ ስልጣን፣ ገንዘብ ማግኘት፣ ገንዘብ ማጣት፣ ጤንነት ማጣት፣ ድካም፣ ህመም፣ አለመውለድ፣ ልጅ አለማግኘት፣ እነዚህ ነገሮች ሁሉ በፍጹም ሊገቡበት የማይችል፣ በፍጹም እነዚህ ሊያፈርሱት የማይችሉ ታላቅና ጠንካራ ጉዞ ነው። ታዲያ በዚህ ጉዞ ላይ ሁለቱ አጋሮች ድጋፍ፣ ጓደኛ፣ ረዳት ሆነው እርስ በርሳቸው ተጋግዘው የሚጓዙት ጉዞ ማለት ነው። አንዱ ሲደክም አንዱ እየደገፈ፣ አንዱ ሲበረታ ደግሞ ያኛውን ብርቱን እያየ እየበረታ የሚጓዙት ጉዞ ነው። ሚስት ስትደክም ባል እያበረታ፣ ባል ሲደክም ሚስት እያበረታች የሚጓዙት ጉዞ ነው ማለት ነው። ስለዚህ በዚህ ጉዟቸው ውስጥ ተደጋጋፊዎች ናቸው፣ ይረዳዳሉ፣ ጓደኛሞች ናቸው ማለት ነው። እና ምን አይነት ጉዞ ነው ስንል ያው ሁለቱ በአብሮነት ወስነው ተስማምተው የሚጓዙት ጉዞ ነው ማለት ነው። ተስማምተው ወስነው አብረው በደስታ እስከ መጨረሻ ሕይወት ድረስ የሚጓዙት ጉዞ ነው ማለት ነው። ሌላው ያው ለአብሮነታቸው አፍራሽ ሀሳብን ሳያስገቡ፣ በመካከላቸው አፍራሽ ሀሳብን ሳያስገቡ የሚጓዙት ጉዞ ነው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ያው ቤተክርስቲያን ቅድምም እንደነገርኳችሁ በባልና በሚስት መካከል አፍራሽ ሀሳብን ይዞ የሚገባ አካልን ፈጽሞ አትፈቅድም። እና ስለዚህ አፍራሽ ሀሳብን ሳያስገቡ አንዱ የተለያየ ሀሳብ ሊያመጣ አይችልም ማለት አይደለም። ሀሳቦች ይመጣሉ፣ ንግግሮች ይመጣሉ፣ የተለያዩ ሀሳቦች ግን አንዱ አንዱ አሸንፎ ወይም ተሸናንፈው አሸናፊ ሳይኖር ተሸናናፊ ሆነው የሚጓዙት ጉዞ ነው ማለት ነው። ሌላው ባልና ሚስት ያው በትዳር ጉዟቸው ምን ያደርጋሉ ስንል ያው እንደሚታወቀው ስራ ይሰራሉ። ባልና ሚስት በትዳር ጉዟቸው ስራ ይሰራሉ። ልጆች ሊወልዱ ይችላሉ። ልጆች ሊወልዱ ይችላሉ። የግል ፍላጎት ይኖራቸዋል። ወላጆች ይኖሯቸዋል። ያው የታወቀ ነው ይሄም። ወላጆች ይኖሯቸዋል። ልጆች ሊወልዱ ይችላሉ። ልጆች የሚወልዱት በእነርሱ ፈቃድ አይደለም፣ በእግዚአብሔር ፈቃድ ነው። ብዙ ጊዜ ሰዎች በራሳቸው ፈቃድ ልጆችን የሚወልዱ ይመስላቸዋል እና ስለዚህም ይህ ብቻ አይደለም፣ የራሳቸው የሆነ እቅድ ይኖራቸዋል፣ እቅድ ይኖራቸዋል። ስለዚህ ያንን እቅድ ግን የምን ያደርጉታል ከተባለ የጋራ ያደርጉታል። ወላጅን መርዳት፣ ልጆችን ማሳደግ፣ ስራን መስራት የጋራ አድርገው በጋራ ወስነው የሚጓዙት ጉዞ ነው ማለት ነው። ታዲያ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በዚህ ጉዞ ላይ ያው ጉዞው አስቸጋሪ ጉዞ ሊሆን ይችላል። አስደሳች ጉዞ ሊሆን ይችላል። ስለዚህ አስቸጋሪውን ጉዞ ተጉዘው አልፈው አስደሳቹን ጉዞ የሚያገናኙበት፣ የሚያገኙበት፣ የሚወርሱበት ማለት ነው። ልክ ባለፈው እንዳልኳችሁ ታማኝ አገልጋይ ሆነው የአገልግሎት ዋጋቸውን የሚያገኙበት፣ አንተ ታማኝ አገልጋይ በትንሹ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ እንደተባለ ማለት ነው። ምክንያቱም የትዳር ግቡ ዓላማው ምንድነው ካልን፣ ግቡ ዓላማው ምንድነው ካልን ወደ መላካዊ ሕይወት መድረስ ስለሆነ፣ ግቡ ወደ ደብረ ሲና መድረስ ስለሆነ፣ የደብረ ሲና ጉዞ ስለሆነ፣ የአንድነት ጉዞ ስለሆነ ታውቃላችሁ። ደብረ ሲና ሙሴና እግዚአብሔር የተነጋገሩባት፣ ሙሴ አስርቱ ትእዛዛትን የተቀበለባት፣ መመሪያን ሕግን የተቀበለባት ቦታ ናት ደብረ ሲና። ደብረ ሲና ሙሴና እግዚአብሔር አንድ የሆኑባት የተነጋገሩባት ቦታ ናት። እና ስለዚህ ወደ ደብረ ሲና ተጉዘን ደብረ ሲናን እያየን ሰማያዊቷን መንግስተ ሰማያት የእግዚአብሔርን መንግስት የምናገኝበት ጉዞ ነውና በዚህ አስደሳቹ ጉዞ እና አስከፊ ጉዞ አለው። ያው አስከፊው ጉዞ ምንድነው ካልን የቀራንዮን ጉዞ መጓዝ ነው። አስከፊ ጉዞ ያው ባለፈው ገልጬላችኋለሁ። የቀራንዮ ጉዞ ከባድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የወደቀበት፣ የተነሳበት፣ የተገረፈበት፣ መከራ ያየበት ጉዞ ነው። መጨረሻው ላይ ግን ምንድነው የተገኘው ካልን ድህነት ነው የተገኘው። መጨረሻው ላይ ፍቅር ነው የተገኘው። መጨረሻው ላይ ሰላም ነው የተገኘው። መጨረሻው ላይ እረፍት ነው የተገኘው። እና ስለዚህ አስከፊውን ጉዞ አልፎ አስደሳቹን ጉዞ የሚያገኙበት ማለት ነው። ታዲያ አስደሳቹን ጉዞ ለምሳሌ ላስታውሳችሁና ያው ከመጋባታቸው በፊት ስለሆነ እያወራን ያለነው፣ ቅድመ ጋብቻ ያለውን ሁኔታ፣ ቅድመ ጋብቻ ያለውን ሀሳብ ስለሆነ እያሰብን ያለነው። ስለዚህ ሁለት ጥንዶች የሚያሳዩቸው የሚገልጿቸው አስደሳች ነገሮች አሉ። አንደኛው የመጀመሪያው የጫጉላ ጊዜ ሽርሽር፣ በጫጉላ ጊዜ ሽርሽር የሚታዩ ነገሮች አሉ። አስደሳች ብለን የምንወስዳቸው ማለት ነው። ሰርጉና ድግሱ፣ መኪናውና ልብሱ፣ ጋሪውና ፈረሱ፣ እንዲሁም ደግሞ ታዳሚውና ንግሱ፣ ቃል ኪዳኑና ሞገሱ፣ እነዚህ ነገሮች በጣም አስደሳች ነገሮች ናቸው። ደግምላችኋለሁ፣ በጫጉላ ሽርሽር ጊዜ የምናያቸው ነገሮች ማለት ነው። አያችሁ፣ ሰርጉና ድግሱ፣ መኪናውና ልብሱ፣ ጋሪውና ፈረሱ፣ ያው ሰው እንደ አቅመቲ በፈረስ የሚያገባ አለ፣ በመኪና የሚያገባ አለ። እንደ አቅሙ ነው ሰው የሚያገባው። እነዚህ ሁሉ አስደሳች ነገሮች ናቸው ለጊዜው ማለት ነው። ታዳሚውና ንጉሱ፣ በቃ እዛ ነግሶ መቀመጡ፣ ንጉሱ ነው መቀመጡ፣ ያው ቃል ኪዳኑና ሞገሱ፣ በዛ ያለው ቃል ኪዳን ያለው ሞገስ፣ ይሄ አስደሳቹ ነገር ነው። ሌላው ከትዳር አጋር ጋር የምንጋራው ህይወት አስደሳች አስደሳች ጉዞ ነው። ከትዳር አጋር ጋር የምንጋራው ህይወት አስደሳች ጉዞ ነው። ያ ምንድነው ካልን? ፍቅሩና ስሜቱ፣ ፊቱና ፍትፍቱ እንደሚሉት አባታችን፣ ፊቱና ፍትፍቱ፣ ፍቅሩና ስሜቱ፣ ፍላጎቱና ጥምረቱ፣ ትህትናውና መግባባቱ፣ እንዲህ አይነት ነገሮች አስደሳች ነገሮች እናያለን። መቼ? በጫጉላነት ጊዜ። አያችሁ፣ ይህ ብቻ አይደለም። ሌላው ከልጆች ጋራ በመቦረቅ ጊዜ በትዳር የሚገኘው አስደሳቹ ጉዞ ምንድነው? ካልን ደግሞ ያው ማሸቱና መቃሙ። ልጆች እሸቶች ናቸው። ልጆች እንደ እሸት ይቃማሉ፣ ይሳማሉ፣ ይጣፍጣሉ። ፍቅራቸው፣ ንግግራቸው፣ ውበታቸው፣ ጨዋታቸው፣ እንቅስቃሴያቸው፣ ልሳናቸው፣ አንደበታቸው እጅግ በጣም ይጣፍጣል የልጆች ማለት ነው። እና ስለዚህ መውለዱና መሳሙ፣ መኮትኮቱና ማረሙ፣ ማስተማርና ድካሙ፣ ይሄ ሁሉ አስደሳች ነገር ነው። የጉዞ አስደሳች ነገር ነው ማለት ነው። ይሄ ብቻ አይደለም። እንደ ቤተሰብ ደግሞ በጋራ የምናሳልፈው ጊዜ አለ። በጋራ የምናሳልፈው ጊዜ፣ በበዓል ጊዜ፣ በአውደ ዓመት ጊዜ የምናሳልፈው ጊዜ የአስደሳቹ ጉዞ ነው። ምእመናን፣ ታዲያ የአስደሳቹ ጉዞ ምን አለ ብለን ሳይ ላስታውሳችሁና ያው እንግዲህ አውደ ዓመትና ክብረ በዓሉ አለ። አውደ ዓመቱና ክብረ በዓሉ፣ የጋራ ማዕዱና አብሮ መዋሉ፣ ዝማሬውና አብሮ መዝለሉ፣ ስጦታውና የምርቃት ማዕበሉ፣ ስጦታ ይሰጣል። እዛ ደግሞ ወላጆች ይመርቃሉ። ያ የምርቃት ማዕበል ነው። ስጦታውና የምርቃት ማዕበሉ፣ እንኳን አደረሰህ አደረሳችሁ መባባሉ፣ ይሄ ሁሉ ምንድነው ካልን የትዳር የደስታ ጉዞና የበረከቱ ውጤቶች ናቸው። የበረከቱ ጥምረቶች ናቸው። እና እንደዚህ ሆኖ የምንጓዘው ጉዞ ነው ማለት ነው። ታዲያ እነሆ እግዚአብሔር የሚፈራ እንዲህ ይባረካል ይላል። እና ምን መደረግ አለበት ከተባለ በዚህ መካከል እግዚአብሔርን መፍራት አለብን። እግዚአብሔርን መፍራት፣ እግዚአብሔርን ፈርተን የምንጓዝ ከሆነ፣ እግዚአብሔርን ፈርተን የምንኖር ከሆነ፣ እግዚአብሔርን የምናመልክ ከሆነ፣ ባለትዳሮች እግዚአብሔርን የሚፈሩ ከሆነ፣ እግዚአብሔርን የሚያመልኩ ከሆነ ይህን ያሳየኋችሁን በረከት ሁሉ ያገኛሉ ማለት ነው። ያገኛሉ ማለት ነው። በተለይ በተለይ በትዳር ውስጥ ልጆች የሚመጡት በእግዚአብሔር ቸርነት፣ በእግዚአብሔር ፈቃድ፣ በእግዚአብሔር ሰጭነት ነው። በእግዚአብሔር ሰጭነት ነው። ውሉድ ውሁብ እምኀበ እግዚአብሔር አይደል የሚለው? ልጆች የእግዚአብሔር ስጦታዎች ናቸው ይላል። የእግዚአብሔር ስጦታዎች ናቸው። ታዲያ የእግዚአብሔርን የሚፈራ ሰው እንዲህ ይባረካል። ልጆቹ እንደ ወይራ ቡቃያ በማዕዱ ዙሪያ ተሰብስበው ድምፃቸውን ሲሰማ፣ ጨዋታቸውን ሲሰማ፣ ፍቅራቸውን ሲያይ፣ ሲመለከት፣ የልጆቹን ፍቅር ሲያይ ሲጠግብ ይመለከታል። ለምን ከተባለ እግዚአብሔርን የሚፈራ ሰው እንዲህ ይባረካልና ይላል መዝሙረኛው ዳዊት በመዝሙር 126 ከቁጥር 3 እስከ 4 ባለው። እና ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን ሁሉ ማግኘት የምንችለው ይህንን ጉዞ በፈሪሃ እግዚአብሔር፣ በስምምነት፣ በመግባባት፣ በመሸናነፍ፣ አንዱ ለአንዱ ድጋፍ፣ ረዳት፣ ጓደኛ በመሆን፣ በመንገዱ ላይ የሚያገኘንን የቀራንዮንን ጉዞ በመጓዝ፣ የግል መስቀላችንን በመሸከም፣ ሚስት የግሏ መስቀል አላት፣ ባል የግሉ መስቀል አለው። ያንም ነው ትልቁ ትዳርን የሚያጠነክረው። በመካከል የሚገቡ ጣልቃ ገብ ሀሳቦችን በማስወገድ፣ መልካም ነገሮችን ከልምድ ካላቸው፣ የትዳር ልምድ ካላቸው፣ የልጅ አስተዳደግ ልምድ ካላቸው፣ መልካም ቤተሰቦች ከሆኑ፣ ከተባረኩ ቤተሰቦች እንደ አብርሃምና እንደ ሳራ፣ እንደ ዘካርያስና እንደ ኤልሳቤጥ ቅዱሳን ከተባሉ ሰዎች ምክር የምንቀበልበት፣ የካህናትን የመንፈሳዊ አባቶችን ምክር የምናገኝበት፣ በየትኛውም ነገር ላይ ተግባብተን ምክር ሀሳብን አቅርበን ወደ አንድነት እየመጣን ሀሳብን እየፈታን እየተወያየን የምንጓዘው ነውና በዚህ መሰረት እንድንጓዘው። ስለዚህ እግዚአብሔር ለዓለም ካበረከተው፣ ለዓለም ከሰጠው የድነት መንገድ ከሆነው አንዱ ክርስቲያናዊ ጋብቻ ስለሆነ በዚህ ክርስቲያናዊ ጋብቻ ሁላችንም ተስማምተን የእግዚአብሔርን በረከት እንድንወርስ አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ይቀጥላል። ወደ ክፍል 3 እንሄዳለን። ከዚህ ላይ ይብቃን።